በ1991 በኢትዮ ኤርትራ ነው ወደ ሰራዊት የተቀላቀልኩት። ኢትዮ ኤርትራ ማለት ነው። ኢትዮ ኤርትራ 91 እና 92 እዛ ሲዋጋ ቆየው። እንደ አጋጣሚ ሁለት ማነው 93 ላይ የመከላከያ ፌስቲቫል ነበረ። እዛ ላይ ውድድር ተወዳድሬ በስፖርት ተጠርንፌ 1994 ወደ አዲስ አበባ ገባው። እንደ አጋጣሚ አበበ ቢቂላ ላይ ተወዳደርኩ። አበበ ቢቂላ ማራቶን ላይ አሸንፌ በ1996 ኢትዮጵያን ወክዬ፣ መከላከያንን ኢትዮጵያን ወክዬ All Africa ናይጄሪያ ሄድኩ። እዛ ላይ ናስ ሜዳሊያ አመጣሁት ለሀገሬም ለራሴም የመጀመሪያ። አሁን ደግሞ ጁንታ በከፈተብን ወረራ ስፖርቱንም ትቼ ወደዚህ ወደ ግንባር መምጣት ቻልኩ ማለት ነው። እኔ ስፖርት ብቻ ሳይሆን እንግዲህ ለነገ አገር ተረካቢ ሁለት ልጆች አለኝ። አንድ 10ኛ ክፍል የሚባለው ናትናኤል ጉዲሳ እና ስምንተኛ ክፍል የሚማረው እዮብ ጉዲሳ የሚባል እና ሁለት ልጆች አለኝ። የሁለት ልጆች አባት ነኝ። ታሪክ ሰርቼ እናንተ በሩጫ ብቻ ሳይሆን ለአገሬ መስዋዕትነት ሆኜ ለአገሬ ታሪክ ሰርቼ እናንተም የጀግና ልጅ እንድትባሉ ብዬ ስነግራቸው መጀመሪያ ጊዜ ከፍቶት ነበራቸው። ከዛ በኋላ በቃ እነሱም በደስታ ነው እንትን ያሉ። በ1998 ከሱ ጋር እድል አጋጥሞን በርሊን ማራቶን ላይ ተወዳድረን አንድና ሁለት ወጥተናል እና ከሀይሌ ጋር እንደ አጋጣሚ ሆኖ አራት ጊዜ በውድድር ላይ ተገናኝተናል። አትሌት ሀይሌ እንግዲህ ባለፈው እዚህ መምጣቱን እሱ ከተመለሰ በኋላ ነው የሰማሁት። እኔና እሱ የሚያመሳስለው ምንድነው? እኔም እንግዲህ ከዚህ ከወታደር ወደ ስፖርተኛም ስፖርትም ሄጄ ልክ አገሬ ስትደፈር ደግሞ ስፖርት ይበልጥልኛል ብዬ እንትን አላልኩም።